አቶ ጌታቸው ረዳ ከጠፉበት ብቅ ብለዋል። አቶ ጌታቸው በትግራይ ቴሌቪዥን ብቅ ብለው መልእክት ሲያስተላልፉ ከወትሮው በተለየ መልኩ ስለ ዶክተር አብይ መልካም ንግግር መናገራቸው ትኩረትን ስቧል። ከዚህ በተጨማሪም ህወሓት ከበርካታ ሀገራት ጋር ግንኙነት እያደረገ እንደሆነም ገልጸዋል። እነዚህና ተያያዥ ወቅታዊ ጉዳዮች ላይ ሀሳብ የሰጡት አቶ ጌታቸውን የሚመለከት መረጃ አጠናቅረን ይዘናል። ህወሓት በራያ አካባቢ በያዛቸው ቦታዎች ላይ ህብረተሰቡ ላይ የሚያደርሰው ሰቆቃ እንደቀጠለ ነው። የህወሓት ታጣቂዎች በራያ በሚንቀሳቀሱበት ቦታ ሁሉ ነዋሪዎች መማረራቸው፣ ላላስፈላጊ ወጪና እንግልት መዳረጋቸው እየተለመደ መጥቷል። ከስፍራው ሸሽተው ወደ ቆቦ የተሰደዱ የዓይን እማኞች በዚህ ዙሪያ የሰጡትን መረጃም አካተናል። የፑቲንን ትዕዛዝ ተከትሎ በየስፍራው የተሰማሩት የሩሲያ ሚሳኤሎች በከፍተኛ ተጠንቀቅ ላይ ናቸው። አሜሪካም ያዋጣኛል ያለችውን የተናጥል እርምጃዋን ወስዳለች። የኢራኑ መሪም በሩሲያና ዩክሬን መካከል ጦርነት ለመቀስቀሱ ዋነኛዋ ተጠያቂ አገር አሜሪካ ናት ብለዋል። በስፋት የምንዳስሰው ጉዳያችን ነው። ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምናላችሁ። የሰዓቱን መረጃዎቻችንን ቀደም ሲል በሰማችኋቸው ዋና ዋና ጉዳዮች ጀምረናል። ሌሎች ጉዳዮችንም አካተን በዝርዝር የምንመለከታቸው ይሆናል። ቻናላችንን subscribe እያደረጋችሁና የደውል ምልክቱን እየተጫናችሁ ቤተሰቦቻችን ትሆኑ ዘንድ በአክብሮት እየጋበዝን ወደ ዝርዝር ጉዳዮቹ እናልፋለን። ህወሓት ከበርካታ ሀገራት ጋር ግንኙነት እያደረግኩኝ ነው አለ። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ ቡድናቸው ከበርካታ ሀገራት ጋር ግንኙነት እያደረገ እንደሚገኝ ተናግረዋል። ትግራይ ክልልን እያስተዳደረ የሚገኘው ህወሓት በሚቆጣጠረው ትግራይ ቴሌቪዥን ላይ ቀርበው ይህንኑ የተናገሩት አቶ ጌታቸው አገራቱ የትኞቹ እንደሆኑ ከመዘርዘር ተቆጥበዋል። ቃል አቀባዩ እንደ አገር የሚቆጥረን ስለሌለ አገራቱም ከትግራይ ጋር ግንኙነት አለን ብለው ይፋ ሊያደርጉ አይችሉም ሲሉ ተደምጠዋል። ነገር ግን በትግራይ ጦርነት ለፌዴራል መንግስት ድጋፍ ሰጥታለች ከምትባሏ የተባበሩት አረብ ኤሚሬትሶች በኩል ግንኙነት የመፍጠር ፍላጎት እንዳለ ጠቁመዋል። በአሁኑ ወቅት የትግራይን ህልውና አስተማማኝ መሰረት ለማረጋገጥ ጠላት ቀንሰን ወዳጅ ማብዛት አለብን ያሉት አቶ ጌታቸው ግንኙነት መፍጠር ትፈልጋለች ያሏትን የተባበሩት አረብ ኤሚሬቶችን በድላችሁናል እንላቸዋለን፣ ከጠላት ጋር አብራችሁ ቀጥቅጣችሁናል እንላቸዋለን፣ ከዚያ መድኃኒት እናመጣለን ይላሉ። መድኃኒት ያስፈልገናል፣ ስለዚህ አኩርፈናል ብለን ልንተወው አንችልም ሲሉም አክለዋል። አቶ ጌታቸው አሁን የትግራይን ሙሉ አቅም ማንቀሳቀስ አለብን ያሉ ሲሆን በዲፕሎማሲ ዘርፍ ተሰሚነታችንን ከፍ የማድረግ ስራ እንሰራለን ሲሉ ቀጣይ ፍላጎታቸውን ገልጸዋል። በሌላ በኩል ባለፈው ሳምንት በሕዝብ ተወካዮች ምክር ቤት የቀረበውን የጠቅላይ ሚኒስትር ዶክተር አብይ አህመድን ንግግር በተመለከተም አቶ ጌታቸው ተናግረዋል። ጠቅላይ ሚኒስትሩ በዕለቱ ባደረጉት ንግግር ከህወሓት ጋር ስለሚደረግ ድርድር ጥያቄ ቀርቦላቸው እስካሁን የተደረገ ድርድር የለም እስከዚህ ደቂቃ ድረስ የሚል ቀጥተኛ ምላሽ ሰጥተው ነበር። በዚሁ ምላሽ ወቅት ስለ ድርድር ብዙ ሲወራ ሰማለው፣ ግን እስካሁን ድርድር አልተደረገም። አልተደረገም ማለት ግን እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም ሲሉ ድርድር ሊደረግ የሚችልበት እድል መኖሩን ጠቁመው ነበር። ዶክተር አብይ የሰላም አማራጭ ካለ፣ ህወሓት ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው ሲሉ መንግስታቸው ለድርድር ያለውን ዝግጁነት ለፓርላማ አባላቱ በዕለቱ ማስረዳታቸው ይታወሳል። በዕለቱ የነበረውን ይህንን ንግግር በተመለከተ የህወሓቱ ቃል አቀባይ በፓርላማ ጠቅላይ ሚኒስትር አብይ በቋንቋ ደረጃ ተቀይሮ መምጣቱም አንድ ነገር ነው ሲሉ አሞካሽተዋል። ያልተለመዱ የሚመስሉ ነገሮች አሉ። የትግራይ ህዝብ በዚህ ጦርነት ከማንም በላይ ተጎድቷል ማለታቸው መልካም ነው። ይህ መታመኑም ትልቅ ነገር ነው ብለዋል አቶ ጌታቸው። በተጨማሪም የትግራይ ህዝብም ቢሆን ከሰላም ይጠቀማል ብለን ስለምናስብ የሰላም ዕድል ካለ ከመጠቀም ወደ ኋላ አንልም። በእኛ በኩል ጦርነት ያዋጣል ብለን አናምንም ሲሉ ተናግረዋል። ነገር ግን ይህ ማለት ጠመንጃ ዘቅዝቆ መቀመጥ እንዳልሆነም ገልጸዋል።
ከዚህ በተጨማሪም አቶ ጌታቸው አሁንም የትግራይን ሕዝብ ለማንበርከክ ይደረጋል ያሉትን እንቅስቃሴ ጋብ እንዳላለም ተናግረዋል። ለሰላም እንቅስቃሴው እንቅፋት ሆኗል በማለት ተጠያቂ ያደረጉት ደግሞ የአማራ ክልልንና የኤርትራን መንግስት ነው። አቶ ጌታቸው እነዚህን አካላት የጦርነት ባለጸጎች ናቸው ሲሉ ገልጸዋቸዋል። ህወሓት ዳግም በተቆጣጠራቸው የራያና አላማጣ አካባቢዎች ከአንድ ግለሰብ ከ5 እስከ 10 ሺህ ብር በማስገደድ እየሰበሰበ መሆኑን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንደተናገሩት የህወሓት ታጣቂዎች ከነዋሪዎቹ አስገድደው የሚሰበስቡት ብር ብቻ ሳይሆን አንድ ኩንታል ጤፍና ማሽላ ጭምር ነውም ተብሏል። ህወሓት ወደ ትግራይ ከተመለሰ በኋላ በአዋሳኝ አካባቢዎች ዳግም በጀመረው ጥቃት ዜጎች እየተፈናቀሉ ነው። ለአብነትም ከራያ አላማጣ ወደ ቆቦ ከተማ 15,000 ሰዎች፣ ከዋግምራ ዞን የተለያዩ ወረዳዎች ወደ ጽጽቃና ሰቆጣ ከተማ ከ30 ሺህ በላይ ዜጎች ተፈናቅለዋል። የህወሓትን ጥቃት ተከትሎ የአላማጣ የተለያዩ ቀበሌ ነዋሪዎች አሁን ድረስ ወደ ቆቦ ከተማ እየተፈናቀሉ መሆኑን ተሰምቷል። የህወሓት ቡድን ከየካቲት 6 እስከ 2014 ድረስ ከአንድ ሰው እስከ 10 ሺህ ብር የሚደርስ ብርና አንድ ኩንታል እህል አስገድዶ የመሰብሰብ መመሪያ አውጥቶ ዘረፋ እያካሄደ መሆኑም ታውቋል። ስሜ እንዳይጠቀስ ያሉና ሰሞኑን ካላማጣ ወደ ቆቦ ከተማ የገቡ አንድ ግለሰብ ታጣቂ ቡድኑ ባላማጣ ዙሪያ በሚገኙ ቀበሌዎች በመዘዋወር ከአንድ ሰው እስከ 10 ሺህ ብር የሚደርስ ብርና 100 ጣሳ እህል በግዴታ እየሰበሰበ ነውም ብለዋል። ጥቃቱ እየተፈጸመ ያለው በዋጃ ጥሙጋ፣ ሰሌን ውሃ፣ አቦ ኩርማና በሌሎችም ቦታዎች ነው ያሉት እነዚህ የመረጃ ምንጮች እያንዳንዱ ግለሰብ 100 ጣሳ ማሽላ ወይም ጤፍ ከ5000 እስከ 7000 ብር እንዲሁም ከብቶች ጭምር በግዴታ አምጣ እየተባለ ነው ሲሉም ተመለከቱትን ነገር ተናግረዋል። ምንም እንኳን ታጣቂ ቡድኑ አካባቢዎችን በተቆጣጠረባቸው ጊዜያት የንብረት ዘረፋ ሲያደርግ ቢቆይም ከየካቲት ወር የመጀመሪያ ሳምንት ጀምሮ እያንዳንዱን ሰው ብር አዋጣ በማለት በቀበሌ እስከ 70 ሺህ ብር ድረስ እየሰበሰበ መሆኑም ተገልጿል። ነዋሪዎቹ አክለውም ልዩ ልዩ መድኃኒቶች በታጣቂ ቡድኑ እጅ በመሆናቸው ቤታቸውን ለቀው ወደ ቆቦ ከተማ እስኪያልፉ ድረስ የስኳርና የደም ግፊት ታማሚዎች የመድኃኒት አቅርቦት እጥረት እንደገጠማቸውም ገልጸዋል። በዚህም ስማቸው እንዳይጠቀስ የጠየቁ የቆቦ ከተማ የሚገኙ ግለሰብ እኔ የስኳር ታማሚ ነኝ፣ ወደዚህ እስከምመጣ ድረስ መድኃኒት ስላልነበረኝ ህመሙ ተባብሶብኛል ሲሉ የደረሰባቸውን ያብራራሉ። አክለውም የመድኃኒት እጥረት መከሰቱን ተከትሎ ሰላም ወዳለበት አካባቢ እስከሚመጣ ድረስ ህመሙ ተባብሶበት አንድ የቲቢ ህመምተኛ የካቲት 16 ቀን 2014 ሕይወቱ ማለፉን ገልጸዋል። ከአላማጣ ወደ ቆቦ ስንመጣ የህወሓት ታጣቂ ከመንገድ ጠብቆ ይዘርፈናል የሚሉት ግለሰቡ ማለፍ የቻሉት በጫካ ተጉዘው መሆኑንም ጠቁመዋል። አያይዘውም መውጣት ያልቻሉና የሚከፍሉት ብር የሌላቸው ሰዎች ታጣቂ ቡድኑ 10 ሺህ ብር ሰጥቷቸው ከትንሽ ጊዜ በኋላ 13 ሺህ ብር አድርገው ወለድ እንዲከፍሉ እያደረጋቸው መሆኑም ተመላክቷል። ሩሲያ የኒውክሌር ኃይሎቿ በከፍተኛ የውጊያ ቁመና ላይ እንደሚገኙ አስታውቃለች። ይህ የሆነው ሞስኮ ከምዕራቡ ዓለም የሚወነጨፉባትን ተደጋጋሚና አስጨናቂ መግለጫዎች ተከትሎ መሆኑም ተነግሯል። አህጉራዊ ባለስቲክ ሚሳኤሎች እንዲሁም ከሰሜንና ከፓሲፊክ መርከቦች የተውጣጡ የሩሲያ የምድር ክፍሎች በከፍተኛ የውጊያ ማስጠንቀቂያ ላይ ተሰድሮ መቀመጡን ነው የሩሲያው መከላከያ ሚኒስቴር ያረጋገጡት። በተጨማሪም የሩሲያ ባህር ኃይል የኒውክሌር ሚሳኤሎችን የታጠቁ የባህር ሰርጓጅ መርከቦችም እንዲሁ በተመሳሳይ ቁመና ላይ መገኘታቸውም በዘገባው ተካቷል። ሚኒስትሩ እርምጃቸው የተወሰደው ፕሬዝዳንት ቭላዲሚር ፑቲን እሁድ ዕለት የሰጡትን ቀጠን ያለ ትዕዛዝ ተከትሎ ነውም ተብሏል። በተያያዘም ፑቲን በሩሲያ ላይ ሕጋዊ ያልሆነ ማዕቀብና የምዕራባውያን ባለሥልጣናት አስጨናቂ መግለጫዎችን እያከታተሉ መሆኑን ጠቁመዋል። ዩናይትድ ስቴትስ፣ ብሪታንያ እና የአውሮፓ ሕብረት አባል ሀገራትን ጨምሮ በርካታ ሀገራት ሩሲያ ላይ በዩክሬን ለምታደርገው ወታደራዊ ጥቃት ምላሽ ይሆናል ያሉትን ከፍተኛ ማዕቀብ መጣላቸው አይዘነጋም። ሞስኮ እንደ አውሮፓውያኑ አቆጣጠር በ2014 በኪየቭ የተደረገውን መፈንቅለ መንግስት ተከትሎ ከዩክሬን የተነሱትን የዶኔትስክና የሉጋንስክ ህዝቦች ሪፐብሊኮችን ለመከላከል ሐሙስ ማለዳ ላይ የተጀመረው ጥቃት አስፈላጊ መሆኑን እንደ መከራከሪያ ያነሳሉ። በተቃራኒው ዩክሬን ድርጊቱ ሙሉ በሙሉ ተቀባይነት የሌለው ነው ትላለች። ከዚሁ ጦርነት ጋር በተያያዘ አሜሪካ ኒውዮርክ ላይ መቀመጫውን ባደረገው የተባበሩት መንግስታት ድርጅት ዋና መስሪያ ቤት ይሰሩ የነበሩትን 12 ሩሲያውያን ዲፕሎማቶችን ማባረሯ ተነግሯል። አሜሪካ በዲፕሎማቶቹ ላይ የወሰደችው እርምጃ ከብሔራዊ ደህንነት ጋር በተያያዘ እንደሆነም ነው ሮይተርስ የዘገበው። በተባበሩት መንግስታት ድርጅት የአሜሪካ ሚስዮን እንዳስታወቀው ከሆነ የሩሲያ ዲፕሎማቶቹ ለሀገራዊ ደህንነታችን ጠንቅ የሆኑ የስለላ ስራዎችን ሲሰሩ የነበሩ የመረጃ ሰዎች ናቸው ሲል ገልጿል። እርምጃው ለበርካታ ወራት የተደረገውን ጥናት መሰረት በማድረግ የተወሰደ ነውም ብለዋል ሚስዮኑ። በተባበሩት መንግስታት ድርጅት የአሜሪካ ምክትል አምባሳደር ሪቻርድ ሚልስ ከአሜሪካ እንዲወጡ የተጠየቁት ዲፕሎማቶች እንደ ዲፕሎማት ኃላፊነታቸውንና ግዴታቸውን ባልተወጡ ተግባራት ላይ የተሰማሩ እንደነበሩም ተናግረዋል። ውጡ የተባሉት ያዘጋጁ አገር ብሔራዊ ደህንነት ስጋት ላይ እንዳያስገቡ በሚል እንደሆነም ገልጿል። ምክትል አምባሳደሩ አምባሳደር ሪቻርድ ሚልስ እርምጃው የተወሰደው በተባበሩት መንግስታት ድርጅት ዋና መስሪያ ቤት ስምምነትና አሰራር መሰረት እንደሆነም አስረድተዋል። በተባበሩት መንግስታት ድርጅት የሩሲያ አምባሳደር ቫሲሊ ኔቤንዚያ ለጋዜጠኞች እንደተናገሩት ከሆነ ዲፕሎማቶቹ እስከ መጋቢት 7 22 ድረስ አሜሪካን ለቀው እንዲወጡ መጠየቃቸውን አረጋግጠዋል። አሜሪካ በዲፕሎማቶቹ ላይ ለወሰደችው እርምጃ ሩሲያ ተገቢውን ዲፕሎማሲያዊ ምላሽ ትሰጣለችም ሲሉ አክለዋል አምባሳደሩ። ኔቤንዚያ በዩክሬን ስላለው የሰብአዊ ሁኔታ በማስመልከት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ መጀመሪያ ላይ በአሜሪካ በኩል የቀረበው ሀሳብ የምክር ቤቱ መቀመጫ ከሆነችው ሀገር የማይጠበቅና ነገሮችን ይበልጥ የሚያወሳስብ ነው ብለውታል። አሜሪካና አጋሮቿ በዩክሬን የተፈጠረውን ሰሞነኛ አጀንዳ በመንተራስ የሞስኮን ኢኮኖሚ ያዳክማሉ ያሏቸውን የተለያዩ ምጣኔ ሀብታዊ ማዕቀቦች በማዝነብ ላይ መሆናቸው ይታወቃል። ይህ በእንዲህ እንዳለ ዩክሬን አሁን ለገባችበት ቀውስ ዋነኛዋ ተጠያቂ ሀገር አሜሪካ ናት ስትል ኢራን ወቅሳለች። የኢራኑ መሪ አያቶላ አሊ ካሚኔ ዛሬ ባደረጉት ንግግር ዩክሬን በዩናይትድ ስቴትስ በተፈጠሩ ቀውሶች ሰለባ ሆናለች ብለዋል። የኢራን ከፍተኛ የፖለቲካ ባለስልጣኑ ሀገራቸው በዩክሬን ያለውን ጦርነት ማብቃት እንደምትደግፍ ገልጸው ነገር ግን የግጭቱ መንስኤ ግልጽ መደረግ አለበት ብለዋል። የዩክሬን ቀውስ አሜሪካ ልትታመን የማትችል ሀገር እንደሆነች ዋና ማሳያ እንደሆነ የኢራኑ መሪ አያቶላ አሊ ካሚኔ ገልጸዋል። ውድ ቤተሰቦቻችን፣ አብራችሁን ቆይታችሁ ስለተከታተላችሁን እናመሰግናለን። አርማቲዩብን subscribe በማድረግ በየጊዜው ወደ እናንተ የምናደርሳቸውን ዝግጅቶች መከታተል ትችላላችሁ። የደውል ምልክቱንም በመጫን በቀዳሚነት እንዲደርሷችሁ ማድረግ እንደምትችሉ በአክብሮት እየገለጽን በዚሁ እንሰናበታችኋለን።